ጠጋ በል እስቲ ወደ ስልክ።
እሺ፣ አሁንስ?
تفضل እስቲ።
አሁን ይሰማል?
አዎ تفضل።
አይዋ፣ አይ ከዚህ በፊት አግብቼ ነበረ እና ሄዳለች፣ በራሷ ሰዓት ነው የሄደችው እና ወደ 5 ዓመት ገደማ ይሆናል። እኔ አሁን እንደ አዲስ አግብቻለሁ።
እሷ ራሷን ወይስ ሌላ?
No, ሌላ።
እሺ።
ሌላ አግብቻለሁ እና ያችኛዋ ኒካ አላወረድኩላትም።
እሺ።
የመህር ብር ሰጥቻታለሁ። የመህር ብር ነበረብኝ፣ ሰጥቻታለሁ። ኒካ ወርደዋል ወይስ እንዴት ነው?
ለምንድን ነው ኒካውን ያላወረድከው አንተ?
በጊዜው አልተገናኘንም። እኔ እስር ቤት ነበርኩኝ በጊዜው። ከዛ እሷ ሄደች።
ወዴት ነው የሄደችው? ወደ ቤተሰቦቿ?
ወደ ቤተሰቦቿ።
እሺ።
እና ወደ 5 ዓመታችን ነው ከተገናኘን፣ 5 ዓመታችን ነው። እኔ አሁን አግብቻለሁ፣ እንደ አዲስ አግብቻለሁ።
ትፈልጋታለህ እሷን?
No.
አትፈልጋትም?
አይዋ።
ኒካውን አውርድላት በቃ።
የግድ ኒካ መውረድ አለበት።
የግዴታ ነው።
እኔ ያለሁት ሰው ሀገር ነው። በስልክ ማውረድ ይቻላል?
በስልክ ካወረድክ አሁን ራሱ አንተ አውርጃታለሁ፣ እቺ እገሌ የምትባለዋ ሚስቴን ፈትቻታለሁ ብለህ ሁለት ሰው ምስክር ብታደርግ ይሄ በቂ ነው። ከዛ በኋላ መልእክት ቢደርሳቸው ቢቻል ቢቻል በቀጥታ ለእነሱ ብትነግር፣ ምክንያቱም እሷ ልታገባ ልትፈልግ ትችላለች። ብዙ ነገሮች ታውቃለህ፣ ከትዳር ጋር የተያያዙ ብዙ ነገሮች ስላሉ ይሄ ነው። ሁለተኛ ነገር ደግሞ ይህንን ባታደርግ ደግሞ ላለፉት 5 ዓመታት የእሷ ነፈቃ ይጠብቅሃል። ምክንያቱም ወጪዋን መቻል አለብህ። እንደምታውቀው ሁሉ ባል ነው የሴት ልጅን የሚስትን ወጪ መቻል ያለበት። እሷ ስህተት ኖሮባት በራሷ ስህተት ያጠፋችው ነገር ካለና ነፈቃዋን cancel የሚያደርግባት እስከሌለ ድረስ ማለት ነው። ስለዚህ አንተ ለማንኛውም እህት ትኖርሃለች፣ እናት አለች፣ አክስት አለች። ምክንያቱም ሴት ልጅም አንጠልጥሎ ማስቀረት ጥሩ አይደለም። ፍታት። አላህ ስብሐነ ወተዓላ ለአንተ ደግሞ ህይወትህን የተባረከ ያድርግልህ። አዲሱን ትዳርህን ኸይር የሆነው ያድርግልህ። بارك الله فيك።
አሚን አሚን አሚን። جزاكم الله خير።
እሺ ይቅርታ ግን ስም እቺ ስም ደግሞ ለምን ወደድካት? በጥብጣቸው።
ስሜ እስማኤል ነው። እሺ እቀይራለሁ። እሺ።
አዎ ምክንያቱም ይኸውልህ ለመሰለ ስም ብዙ ጊዜ ስም ከሰው ልጅ ህይወት ጋር ይያያዛል፣ ይተሳሰራል። ገብተዋል። አሪፍ ስም፣ ሌላ ስም ሀታ direct የራስን ስምም ባይሆን تفاؤل ያለው ስም ያኔ ማሻላ የወደፊት ህይወትን ብሩህ አድርጎ የሚያሳይ ስም ምናምን እንደዛ ብንጠቀም አሪፍ ነው። እንግዲህ ወንድማዊ ምክር ነው።
እንዴ የገባሁትም ይሄ ፍለጋ አይደል እንዴ? ኢንሻአላህ። እሺ
أهلا።
ኢንሻአላህ ይስጥልን።
ማሰላም። ምን ይላል ይሄ ጥያቄ? ጥያቄያችሁን በ comment ማስቀመጥ ትችላላችሁ ወንድሞቼ። نعم نعم نعم። እባካችሁ የምትገቡ ባትረብሹን ጥሩ ነው።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንዴት ናችሁ ሼህ?
አልሐምዱሊላህ።
ጥያቄ ነበረኝ።
ተፈደሊ።
እኔ ሳላውቅ ማለት አንድ ፈትቼሽ ነበረ ብሎ ተመልሶ አሁንም ረጃአቱ ብያለው አለኝ።
እሺ።
ከዛ በኋላ አሁንም ትንሽ በኋላ በአንድ ፈታውሽ አለኝ። አሁንም ከዛ ከ3-4 ወር በኋላ አንድ ብቻ ነው የቀረሽ፣ በትንሽ ተጣልተን አንድ ብቻ ነው የቀረሽ፣ ሁለቱስ ኒካዬ ስል ባለፈው እኮ ፈትቼሽ ነበረ አለኝ። እንግዲህ እኔ አንዱን ነው የማውቀው። እኔ ሳላውቅ ይቻላል እንዴ ብዬ ነው ትንሽ ግራ አጋባኝ።
ናም ወንድ ባል ቅድም ምናልባት የወንድሜን ጥያቄ ስመልስ ምናልባት ሰምትሽ ይሆናል። የግዴታ እሷ መስማት አለባት የሚባል ነገር የለም። እሱ ከፈታ በራሱና በራሱ መካከል ወይ ደግሞ ሌላ ሰው ምስክር አድርጎ ከፈታ ኒካሁ ይወርዳል። ኒካሁ ይወርዳል በራሱ በሙሉ ፍላጎት ካወረደው ማለት ነው። ሙሉ ጤነኛ ሆኖ ሞሮ አእምሮ እየሰራ ይህን ነገር ካወረደ ኒካሁ ይወርዳል። ከዛ በኋላ እኮ ፈትቼሻለሁ፣ ፈትቼሽ ነበር ግን ረጃዕቱ ብያለሁ ካለ ኒካሁ ወርዷል። ረጃዕቱም ትክክል ነው ማለት ነው። እንደገና ሁለተኛ ወርዷል።
ሁለት ሆነ ማለት ነው። እንግዲህ የቀራችሁት እሱ እንዳለው ባለው መሰረት አንድ ኒካህ ይሆናል ማለት ነው። ነገር ግን በተቻለ መጠን ብዙ ጊዜ እንደዚህ አይነት የሚከሰተው ባልና ሚስት መካከል በሚከሰት ግጭት ወይ ደግሞ ያለመግባባት ወይ ደግሞ ጥርጣሬ ወይ ደግሞ በማይሆኑ አልባሌ ነገሮች ስለሚሆን በተቻለ መጠን ግልጽ ሆናችሁ አብራችሁ ኑሩ። ህይወታችሁን፣ ትዳራችሁን እየተመካከራችሁ፣ እየተዋደዳችሁ፣ እየተከባበራችሁ፣ አንዱ አንዱን እያከበረ፣ ብዙ ጊዜ ችግር የሚፈጠረው ያለመከባበር ነው። አንዱ ሌላ ችግር ክብር መከባበር በትዳር ህይወት ውስጥ ትልቅ ቦታ ስላለው ይሄን ነገር አስቡበት፣ ተመካከሩ። አሁንም ጊዜው አንድ ይቀራችኋል። የቀረችዋን አንድ እንደ ቀልድ እንዳታበላሹ። ቁጭ ብለሽ ከእሱ ጋር ምንድን ነበር ያጠፋሁት? እባክህን ባሌ እወድሃለሁ፣ አከብረሃለሁ፣ ቤተሰብን ወዳቸዋለሁ፣ አከብራቸዋለሁ። በግልጽ በትክክለኛው ሁኔታ ማስመሰል ሳይሆን ሀቂቃውን ማለት ነው። እባክህን እንመካከር፣ እንደዚህ አይነት ነገር እንዳይከሰት፣ ይሄንን ስንት ለፍተን ይሄንን ደረጃ የደረሰውን ትዳራችንን አናፍርስ፣ አብረን እንኑር ብለሽ፣ ልጆች አላችሁ?
አንድ አለኛው።
ትክክል። በቃ ይህ ትልቅ ነገር ነው። እቺ ልጅ ካላባቷ አትሆንም። አንቺም እንደዛው፣ እንደገና ደግሞ እሱም ያው ሚስቱ ነሽ። ከሱ ውጭ ከአንቺ ውጭ ትዳሩ ጥሩ አይሆንም። ስለዚህ ተመካከሩና አብራችሁ ቀጥሉ። ባረከላሁ ፊክ።
እሺ፣ ጀዛኩሙላህ ኸይር ሼህ።
ሐያኪላህ፣ አህለን ወሰህለን። ወንድሞች እህቶች፣ ይኸውላችሁ ትዳር ቀልድ አይደለም። ትዳር ቀልድ ነገር አይደለም። እባካችሁ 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 እንደ ቀልድ እንዳታፈርሱት፣ መጫወቻ አታድርጉት። ትዳር አላህ ስብሓነሁ ወተዓላ ትልቅ የሰጠን ኒዕማ ነው። ይህንን ኒዕማ ደግሞ እንደ ቀልድ አናበላሸው። ባረከላሁ ፊኩም። ናም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አይሰማም?
እንዴ እየመለስኩ እኮ ነው። ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ ወበረካቱ። አይሰማሽም እንዴ እናት?
ይሰማል፣ ይሰማል።
እና ታዲያ ተናገሪያ፣ ጊዜ አትፍጅብን። ባረከላሁ ፊክ።
በኒካህ ጉዳይ ነው። ኒካህ ላይ መጀመሪያ ኒካህ ሊያደርግ ሲሄድ ባለቤቴ እሱና ወንድሙን እና የአጎቱን ልጅ ይዞ ሄዶ ነበር ኒካህ ያደረገው። ከዛ ሄዶ ኒካህ አድርጎ እሱ አጎቴና አባቴ ጋር ሁነው እሱ ቆይ እንመካከር ነው ያልኩት አለኝ አባቴ እሱ ሲለኝ፣ እሱ ግን እሺ ብለውኛል ብሎ 5,000 ብር ትቶ መጥቷል። ከዛ ኒካ ስሬ ያለሁ አለኝ። 5,000 ብር አስቀምጬ ኒካ ስሬ ነው የመጣሁት ቀብድ ሲለኝ እንዴት ሊሆን ይችላል ስል አባቴ ሌላ ጊዜ ጠርቶኝ ምን ይመስልሻል ብሎ እንደገና ማከረኝ። ከዛ
ናም።
በዚህ መሀል እያለን እሱ ጋር ተገናኝ 15 በወር ባልሞላው ጊዜ ሰርግ ሲደገስ እዛ ላይ ድጋሚ ኒካ ተጣፈ እና ፊርማ ምናምን ችግር አለው ይሄ ኒካ?
ዋናው ነገር አንቺ ከእሱ ጋር ንክኪ ሳታደርጊ ኒካሁ ታስሯል። በመጀመሪያ ያለው አባት እኔ ኒካ አላሰርኩም ካለ ኒካ አልታሰረም። ሁለተኛ ላይ አሁን ከ15 ነው ከምስን ጊዜ በኋላ የምትይው እሱ ኒካ ያን ጊዜ ታስሯል።
ያን ጊዜ እሱ ያን ጊዜ ኒካ ስር ያለው አለ ብሩን ትቶ ስለመጣና ብቻ ሁለት ሸሂድ ስላለ ብቻ መሰለኝ። ለዛም ነው እኔ ራሱ ግራ ያጋባኝ። ከዛ
ሁለት ሸሂድ ስላለና ብር ስለሰጠ ኒካ አይታሰርም። ነገር ግን የሚሆነው ምንድን ነው? ኒካ የሚታሰረው አባት ሁለት ሸሂድ ድሬሃለሁ ሲል ነው። ሁለት ሸሂዶች ባሉበት በሙሉ ፍላጎቱ እንደገና የአንቺ ፍቃድ ተጠይቆ ያኔ ኒካው ትክክለኛ የሚሆነው። ስለዚህ ያ እንደዛ ማለቱ አባት አይ እኔ አላሰርኩም ካለ አላሰረም ማለት ነው። ከዛ በኋላ ኒካ ታስሯል። እየሰማሽ
ያለው ብሎ አብረን ነበር። በዚህ አዎ እየሰማሁ ነኝ።
ቀጥይ።
እና አብረን ነበር። ከዛ ከ15 ቀን በኋላ እንደገና ኒካሁ ድጋሜ ታጥፎ ያው በሰርግ ላይ ሰው መሀል ነው እና አላውቅም። ያ ፊርማ ሲመጣ እንዴት ሁለተኛ ብዬ ግራ ተጋባ። አሁን አንድ ልጅ ወልደናል።
አንድ ልጅ ወልደናል።
አዎ።
እኔ ምልሽ ከዛ በፊት ይሄ ሳይጻፍ፣ ኒካው ሳይጻፍ መጨረሻ ላይ ከ15 ቀን በኋላ የምትይው ንክኪ ተደርጓል በመካከላችሁ?
አዎ፣ አብረን ነበር። ኒካ አስሬያለሁ ስላለ አብረን ነበር። ለዛ ነው እኔም ጥያቄው።
ኒካችሁ ትክክል አይደለም። ኒካችሁን አድሱት። بارك الله فيك። ቶባ አርጉ፣ ኒካችሁ ይታደስላችሁ። አባትሽ ኒካሽን ያድስላችሁ። بارك الله فيك።
ኢንሻአላህ።
بارك الله فيك። مع السلامة። نعم፣ never give up።
ሰላም አለይኩም።
وعليكم السلام።
እኔ ጥያቄ እንትን ነበርና ሶላት እንደዚህ በምሰግድበት ሰዓት ላይ አጋጣሚ የምሰራበት ቦታ ላይ የተለያዩ ማለት building ኡ የተሰራው በእንትን ነው፣ በመስታወት ነው። እና በተለይ መግሪብ ኢሻ አካባቢ ላይ ሲሆን ፊት ለፊት ቦታው ማለት ከዛ ሌላ ቦታ የሆነ አመቺ ቦታ የለም እና የምንሰግድበት ቦታ የተሰጠን እንደዚህ ለሰላት እንደዚህ እንድንሰግድ የተፈቀደችበት ቦታ ላይ የራሳችን image በመስታወቱ ይታያል እና ስንሰግድ እንዴት ነው ፎቶ ፊት ለፊት ስላለ ሶላቱን ያበላሸዋል የሚል ጥያቄ ነው ያለው።
እሺ፣ እንግዲህ ይሄ አይነት ነገር መስታወት ፊት መስገድ ትክክል አይደለም። ሰላታችንን ባያበላሽም የሰላታችንን አጅር ይቀንስብናል። ምክንያቱም ራሳችንን በዛ ውስጥ እያየን፣ ሌሎችን እያየን ኹሹዓችን ይበላሻል ወይ ደግሞ ኹሹዓችን ይቀንሳል። ሰላት ውስጥ ያለን ትኩረት ይቀንሳል። ስለዚህ ምን ታደርጋላችሁ እናንተ? በተቻላችሁ መጠን የሆነ banner ነገር ለምሳሌ አዘጋጁና ፊት ለፊት የምታደርጉት ባዶ banner ጽሁፍ የሌለው፣ እሱም ወስዋስ እንዳይሆንባችሁ፣ መስታወቱ እንዳያንጸባርቅባችሁ ማለት ነው። የራሳችሁን እንዳያሳያችሁ ጨለም ሲል ትክክል ነው ይታያል። የራስ ምስል መልሶ የሚታይበት ሁኔታ ስላለ ማለት ነው። Banner ይሁን ጨርቅ ነገር ይሁን የሆነ ነገር በምትሰግዱበት ጊዜ ሰቅላችሁ ስታበቁ ታወርዱታላችሁ። እንደዛ ብታደርጉት። بارك الله فيك።
ኸይር ኢንሻአላህ። شكرا።
حياك الله، أهلا وسهلا።